ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ መዋላህ። ውድ ተመልካቾች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ዛሬ ይዤላችሁ የመጣሁት አጭር ርዕስ እኛና ቁርአን የሚል ነው። እንግዲህ ቁርአን የአላህ ቃል ነው። አላህ ደግሞ ለማንም አያደላም፣ መስፈርትና ሚዛን ነው የሚያስቀምጠው። ይህን ይህንን ስሩ ትወደዳላችሁ፣ ይህን ከሰራችሁ ደግሞ አላህ ጋር ትጣላላችሁ ነው። ቁርአን ሁሌም ለእኛ የሚበጀንን ነገር ከመምከር፣ እኛን የሚጎዳንን ነገር ከማስጠንቀቅ ተቆጥቦ አያውቅም። ሙሉ መልእክቱ ይሄ ነው። የሰው ልጆችን ወደ አላህ ማቃረብ ነው ማለት ነው። ስለዚህ ቁርአን ጋር በቀረብን ቁጥር አላህ ጋር እንቀርባለን፣ መልካም ባህሪያት ጋር እንቃረባለን። አማካሪ የፈለገ ቁርአንን ያዝ፣ የጎደለህን ነገር ሁሉ ይነግርሃል። አስተማሪ የፈለገም ቁርአንን ያዝ። የአላህን ባህሪያት ማወቅ የፈለገ በቁርአን ውስጥ ያገኛል። የጀነት ሲፈት፣ የጀሃነም ሲፈት በቁርአን ውስጥ ይገኛል። ዛሬ እንዴት እንደምንኖር ስርዓተ ህይወትን በቁርአን ውስጥ እንማራለን። ነገ ምን እንደሚጠብቀን በቁርአን ውስጥ እናገኛለን። ስለዚህ ትርሚዚ በዘገቡት ሐዲስ እንደመጣው ፊህ ኸበሩ ማ ቀብለኩም ወሑክሙ ማ በይነኩም ወነበኡ ማ ባዕደኩም፣ ከበፊታችሁ የነበረው ታሪክ በሱ ውስጥ አለ። ከትላንት መማር የፈለገ ሰው የነቢዮቹንም የጠላቶቻቸውንም ታሪክ ከአደም አፈጣጠር ጀምሮ ቁርአን ውስጥ ያገኘዋል። የዛሬ ትድድራችን ደግሞ ሕክሙ ማ በይነኩም ያለው ይሄ ነው። ባል ከሚስቱ ጋር፣ ሚስቱ ከባሉ ጋር፣ ጎረቤት ከጎረቤቱ ጋር፣ መንግስት ከህዝብ ጋር፣ ህዝብ ከመንግስት ጋር እንዴት መኖር እንዳለበት ሙሉ ስርዓት ነው። እንግዲህ ህጎቹ በሙሉ የተሟሉ ናቸው። ቁርአን የህይወት መመሪያ ስለሆነ ማለት ነው። ነገ ደግሞ እንግዲህ ምን እንደሚኖር ከቀብር አንስቶ እስከ ቅያማ፣ እስከ ጀነት፣ እስከ ጀሀነም ድረስ ያለውን ነው የሚገልጸው ቁርአን። ቁርአን ጋር በተሳሰርን ቁጥር መልካም ነገር ጋር ተሳስረናልና ቁርአንን የዘወትር መጽሐፋችን፣ በየቀኑ የምናነበው፣ እውቀት የምንቀስምበት የማያልቅ የእውቀት ምንጭ አድርገን ልንቀርበው፣ ልንረዳው፣ ልንተገብረው፣ ልናነበው ይገባል እላለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።